እንደምታዩት እንግዲህ ሰሞኑን ኢሳቅ ያዙ ይልቀቁኝ እያለ ይገኛል። የሶፊን ፋይል ይዣለሁ፣ አብራኝ ትሆናለች በግዴታ፣ ካልሆነች ደግሞ ይህንን ፋይል አወጣባታለሁ፣ ጉዷ ይፈላል፣ ጉዷ ይፈጣል እያለ እንግዲህ እንደ ሕፃን እቃቃ ማለት ይቻላል እየተጫወተ ነው የሚገኘው። ቶፊቅም በጣም ከባድ ሁኔታ ላይ ነበረ። ገና ከመገናኘታቸው ገና ድጋሚ ፍቅራችን እናጣጥም፣ በፍቅር በቃ እንደ አዲስ እንሁን ብለው ገና ደስታቸውን አጣጥመው ሳይጨርሱ እንግዲህ ይሄ ዱብዳ በቶፊቅም በሶፊም መጦባቸዋል። አስቸጋሪ ጊዜን እያሳለፉ ይገኛሉ። ከዚህ በፊት ያሳለፉት አልበቃ ብሎ ሌላ ኮተት፣ ሌላ ስቃይ፣ ሌላ መከራ፣ ሌላ ፈተና ነው የመጣባቸው ከፊት ለፊታቸውና በተለይ በተለይ ደግሞ ሶፊ በጣም ነው የምታሳዝነው። ሴት ልጅ ናት። በስደት እግዚአብሔር ምስክሬን በጣም ብዙ ውጣ ውረድ አለ፣ ብዙ መከራ አለ፣ ብዙ ፈተና አለና ያንን ሁሉ ፈተና አልፋ ሀገሬ ገብቼ ሰላም እኖራለሁ፣ ጥሩ ህይወት ይኖረኛል፣ ጥሩ የፍቅር አጋር፣ የትዳር አጋር፣ ጥሩ ፍቅር ያለው ሰው፣ በቃ የሚያስብልኝ፣ የሚወድልኝ ሰው፣ የሚወደኝ ሰው ይኖራል ብላ እርፍ እላለሁ፣ እፎይ እላለሁ ብላ ስትመጣ እንግዲህ የነበረውን ኮተታ ኮተት ታውቃላችሁ። በጣም ከባድ ሁኔታ ላይ ነበረች። በጣም ከቶፊቅ ጋር የነበረው ነገር ለትንሽ ጊዜ በጣም ደስተኛ ሆና ነበር። በተለይ ሲቀበላት የነበረው ድባብ በጣም ደስ ይል ነበር። እንደ ፍቅረኛ በቃ አለ አይደል፣ በጣም አክብሯት ወዷት በብዙ ሰዎች ተከባ ነው ከኤርፖርት ድረስ ሂዶ በሆኑ ልጆች በባንድ የተቀበላት እና በጣም ሀገሩን ጉድ ያስባለ ነገር ነበረ እና ግንኙነታቸው ጥሩ ነበረ። ከዛ በኋላ ግን ደግሞ በመሀል መልካም ያልሆኑ ነገሮች ተፈጥረው በጣም አስቸጋሪ ጊዜያትን አሳልፋለች። ሶፊ በጣም አልቅሳለች። በዙሪያዋ ማንም ሰው አልነበረ። ማንም ምንም ነገር ሊያግዛት ሊረዳት ፈቃደኛ የሆነ ከጎኗ ሊሆን የፈለገ ሰው አልነበረም እና በአጭሩ በጣም ስቃይ ውስጥ ነበረች እና አብሶ አብሶ ደግሞ ከቶፊቅ ጋር የነበረው ነገር እንዳለ ሙሉ በሙሉ አልቆ አብቅቶ እሷን በቃ ወደ ስደት እሄዳለሁ፣ በቃ እዚህ ምን አለኝ፣ እዚህ ምን ቀረኝ ብላ በሁሉ ነገር ተስፋ ቆርጣ ሁሉን ነገር ትታ ስደት ልትሄድ ነበር እና ለተመልካቾች ክብር ይሁንና እነሱም ተቆጥተው ስራሽን እዚህ ዩቲዩብሽን ስሪ፣ ከሰው ምንም ነገር አትጠብቂ፣ ሰው ቢሄድ ሰው ይመጣል፣ አትጨናነቂ፣ ራስሽን አትጉጂ ብለው እንግዲህ እንድትጽናና አድርገናት ወደ ራሷ ተመልሳ ከቶፊቅን አብሶ አብሶ ቶፊቅን ማጣቷ በጣም ለሷ ከባድ ነበረ። እስከ መጨረሻው የተለያዩ ይመስል ነበር። እንግዲህ ከአንድ አመት በላይ በሚባል ደረጃ gap ውስጥ ነበሩ እና እሱም የነበረበት ሁኔታ ታውቃላችሁ። እሷም እንደዛው ድጋሚ ላንገናኝ ላንገናኝ ተባብሎ ነበር እና የቆረጠ ነገር ይመስል ነበረ። ሶፊም እንግዲህ አይፈረድባትም። እሱን እስከ መጨረሻው ያጣች መስሏት ነበረ። ካጣሁት አንድን ሰው ካጣችሁት ያንን ሰው ለመርሳት ነው ሙከራ የምታደርጉት፣ ወይም ደግሞ ያን ሰው በአእምሯችሁ ትውስታ ላይ እንዳይመጣ ሌላ ሰው ማስገባት ነው ያላችሁ አማራጭ ማለት ነው። እና የቶፊቅን ባላቅም ሶፊ በቃ አለ አይደለ፣ በዚህ አጋጣሚ እንግዲህ ከቶፊቅ ጋር በተራራቁ ሰዓት እሱም ብዙ ወራት ተቆጠሩ፣ ቀናቶች፣ ሰዓቶች እየተቆጣጠሩ ሄዱና ወራት ሆኑ። ከወራቶች አልፎ ደግሞ አመት ተቆጠረና ያ ነገር ሲሆን ሴት ልጅ ናት፣ ከስደት ነው የመጣችው፣ ብዙ አመት ቆይታለች ስደት ላይና ህይወትን ትፈልጋለች፣ ፍቅርን ትፈልጋለች፣ ትዳር የሚባለውን ነገር ትፈልጋለች፣ ቤተሰብ መመስረት ትፈልጋለች እና የሆነን ሰው ማግኘት ትፈልጋለች በአጭሩ። እና እዚህ ጋር የጀመረችው ነገር happen ሲያደርግባት ወይ ደግሞ ሳይሳካላት ሲቀር ሌላ ሰው እንደ አማራጭ ትይዛላችሁ። ሰው ናት፣ ምንም የሚፈረድባት ነገር የለም እና ሁላችንም ልናደርገው የምንችለው ነገር ነው። እግዚአብሔር ምስክሬን። እኔ እንደውም አውቃለሁ አንድ እህት በስደት በጣም ብዙ አመት ቆየችና ኢትዮጵያ መጣችና በቃ ጓደኛ የምር ትዳር ትፈልጋለች። የሆነ ከማህበረሰቡ የሚደርስባችሁ ጫና አለ። በቃ ጓደኛ የላትም፣ ፍቅረኛ የላትም፣ ባል የላትም፣ አላገባችም፣ አልወለዳችም። በጣም ብዙ ጫና አለ ከምነግራችሁ በላይ ማለት ነውና ያንን ነገር ለመወጣት ወይ ደግሞ እሷም ጥሩ ፍቅርን ጥሩ ትዳርን ፈልጋ እንግዲህ ወንድ ይመጣል፣ የመጣው ትቀበለዋለች። ከዛ የማይሆን ይሆናል ትተዋለች ምናምን ሶስት አራት አምስት ጊዜ ነውና በስተመጨረሻ ተሳክቶላት አንድ ሰው ይዛለች። እና የስደት ሰዎች በጣም confused ይሆናሉና ለምን ያሽ ከእንትና ጋር ተለያይተሽ ከእንትና ለምን ያሽ አይባልም። እና ሶፊን ስትወቅሷት ስላየው ነው። እንዴት ከቶፊቅ ያለውን ነገር ሳትጨርሺ ቶፊቅን እያፈቀርሽው እየወደድሽው እንዴት ይሳቅን በመሀል አስገባሽ? ለምን በዚህ ልክ እሱ ፍቅር ውስጥ እንዲገባ አደረግሽው ብላችሁ እሷን ስትወቅሷት ያየሁት ነገር ስላለ ነውና ለእሱም መልስ ልሰጣችሁ ስለፈለግኩኝ ነው። በመጨረሻ ልናገር የምፈልገው ነገር ምንድን ነው? ቶፊቅና ሶፊ አንድ ላይ በመሆናቸው በጣም ደስ ብሎኛል። ቢጣሉም ቢጨቃጨቁም ብዙ በቃ ከባባድ ነገሮችን ቢነጋገሩም ተመልሰው ፍቅር ይሻለናል ብለው አንድ በመሆናቸው በጣም ደስ የሚል ነገር ነው። ባይሆን እንግዲህ እንደምታውቁት ይሳቅ እሪ እያለ ይገኛል፣ እምቧ ከረዩ እያለ ይገኛል፣ ያዙ ይልቀቁኝ እያለ ይገኛል። እና ትናንትና ተንኮሉ አስበልቶታል። ቪዲዮ ማይታይ መስሎት፣ ቪዲዮ ማይወጣ መስሎት እንግዲህ ሶፊንና ቶፊቅን በማያውቁት መንገድ አንድ ላይ እንዲገናኙ አደርጋቸዋለሁ ወይ እሷ ምን የት ልሄድ ነው ብላ ልትዋሸው ትችላለች። እሱስ የት ልሄድ ነው ብሎ ይዋሻታል። እዚህ ላይ አንድ ላይ አገናኘቻቸው። በቃ እውነታውን አውቆ ቶፊቅ ለአንዴና ለመጨረሻ ጊዜ ዓይንሽን እንዳላየው ብሎ ጥሏት እንዲሄድና ሶፊ እንድታለቅስ ነበር የጠበቀው። ያም ተሳክቶለታል።
ቶፊቅ በጣም ተናዶ ስሜታዊ ሆኖ ነበር። በእርግጥ እኔም አናዳኝ ነበር። ለምን ይሄ ሰው ሊበቀላት ሊጎዳት እየመጣ እየነገራት እያስጠነቀቃት ማስረጃ ይዣለሁ ምን ይዣለሁ አብሮ ደህና በነበሩበት ጊዜ ጥሩ በነበሩበት time የሆነውን የተፈጠረውን ነገር ሁሉ ሲጣሉ ጉድሽን አውጣዋለሁ ጉድህን አውጣዋለሁ የሚባባሉ ሰዎች በጣም መጥፎ ሰዎች ናቸው። በጣም መሰሪ፣ ውስጣቸው የማይገኝ ተንኮለኛ ናቸው። ከነዚህ ሰዎች መራቅ ነው ያለብን ወይንስ መቅረብ? እና አናዳኝ ነበር። እንዴት በዚህ ልክ እያስፈራራት፣ በዚህ ልክ እየዛተባት፣ ስልክ ሲደውልላት እያመናጨቃት እንዴት ቤቱ ድረስ ትመጣለች ብዬ በጣም አዝኜ ነበረ። ያው የዋህነቷ ወይ ደግሞ እሷ አስተካክላለሁ ብላ ትክክል ነው ብላ ያሰበችው መንገድ ትክክል አልነበረም። ቶፊቅም በጣም ተናዶባት አዝኖባት በጣም የማይሆን ነገር አሳይቷት እንዳትጠጊ እንዳትነኪ፣ በቃ አብራችሁ መልካም ህይወት ይሆንላችሁ፣ መልካም ነገር ጊዜ ይሆንላችሁ፣ ረበሽኳችሁ አይደል ብሎ ጥሎ ወጥቶ ነበረ። ሶፊን በማታውቀው ነገር እንግዲህ በጣም ተጎድታ ነበረ። የሚያስጠላ ነገር ተፈጥሮ ነበረ። ብቻ ወጥመድ ውስጥ ገብታ ነበር። ቶፊቅ ግን የተረጋጋ ሰው፣ ጥሩ በሳል ሰው ስለሆነ ያው ሶፊን ማጣት ስለማይፈልግ፣ ፍቅርን ስለሚፈልግ፣ ድጋሚ ከእሷ ጋር ሌላ ነገር ውስጥ መግባት ስለማይፈልግ ነገራቶችን ቆም ብሎ አይቶ ቪዲዮንም ተመልሶ አይቶ እንግዲህ ያለውን እውነታ ተረድቶ ከሶፊ ጋር ድጋሚ ተታርቀው መጥተዋል ማለት ነው። መቼም አልተውሽም ብሏል። ለይሳቅም ከበድ ያለ ማስጠንቀቂያ ሰጥቶታል። እሷም ብዙ መልእክቶችን አስተላልፋለች፣ ቶፊቅም አስተላልፏል። እኔ ትናንትና የተናገርኩትን ነው ዛሬ ቃል በቃል የተናገሩት። በነገራችን ላይ ማለት ስንት እህቶቻችን ራሳቸውን አጥፍተዋል። የሆነ ፋይል ተያዘብኝ፣ የሆነ ቪዲዮ ወጣብኝ፣ የሆነ ፎቶ ተለቀቀብኝ፣ ስለዚህ እንደዚህ ልሆን ነው እንደዛ ልሆን ነው እያሉ እንደዚህ ከምሆን ብሞት ይሻላል ብለው ሞትን ምርጫ አድርገው የሚሄዱ ሰዎች አሉ። አሁን ሶፊም የዛ ዕጣ ነው የደረሳት እና እች ልጅ ለሌሎች ሴቶችን ምሳሌ መሆን መቻል አለባት። እንዲህ ጉዳት እየደረሰባቸው በቃ ዋጥ አድርገው ለማንም ሰው ሳይናገሩ በራሳቸው በ confidence የፈለገውን አምጣ፣ ምንም አታመጣም፣ ከፈጣሪ ውጭ አንተን ማን ነፍስ አልፈራም፣ ማን ምን ታመጣለህ፣ ምን ታመጫለሽ ቢባባሉ ኑሮ፣ ራሳቸውን በ confidence ቢያቆሙ ኑሮ ይሄ ሁሉ ነገር ባልተፈጠረ ነበርና ሶፊም በዚህ ልጅ የእግዚአብሔርን ፍቅር አይደለም ይሄ ልጅ በመሀል የሆነ ነገር ነበራቸው። በቃ ተናግራለች። እሷም ከቶፊቅ ጋር ነበርን፣ ከዛ ተለያየን፣ ህይወት ከበደኝ፣ በጣም ችግር ላይ ነበርኩኝ። በሰዓቱ አብረን ሆንን። በቃ የሆነ ሰው ፈልጌ ነበር ማለት አፍቅራው ወዳው ወይ ደግሞ ፍቅር እንዲይዘው አድርገው ሳይሆን እዛ ደረጃ ላይ አልደረሱም። እኔ በተአምር እነግራችኋለሁ። በቃ ሰው ትፈልግ ነበር፣ ካጠገቧ የሚሆን መልካም የሆነ ሰው፣ የሚንከባከባት ሰው፣ ቶፊቅንም ለመርሳት የሚጠቅማት ሰው። ይሄ ሰው እኮ አብሯት በፍቅርም ሊቀጥልም ላይቀጥልም የትዳር አጋሯ ሊሆንም ላይሆንም ይችል ነበረ። ግን በቃ ሰው ያስፈልጋት ነበር፣ ቀረበችው፣ አለቀ። እሱ ደግሞ በዛ ሰዓት ያደረገላትን የኔ እኮ በቃ አቅፎ አባብሏት በዛ ቢባል አንድ ቀን ሻይ አውጥቶ ጋብዟት ሊሆን ይችላል። ከዛ ውጭ ምንም ዋጋ ከፈልኩ፣ ለፋው፣ ደከምኩ፣ ወጣሁ፣ ወረድኩ የሚለው ነገር ማለት ነው ምንም ማለት አይደለም። ደግሞ ለሴት ልጅ የቱንም ያህል ዋጋ ብትከፍልላት ምን ችግር አለው? ሴት ልጅ እኮ በቃ ዓለም ናት አይደል? ሀገር ናት፣ እናት ናት፣ ሚስት ናት። ብትንከባከባት የእውነቴን ነው የምልህ አንተ ለሌላ ሴት ብታስብ የምሬ ነው ለእህት ጥሩ ነገር ይገጥማታል። አንተ ተንኮል፣ ክፋት፣ ሴራ እያሴርክ ግን ለእህት ምን አይነት ነገር ይገጥማታል ብለህ ታስባለህ? እና በሰዓቱ ላደረክላት ነገር እናመሰግናለን። እሷ ብቻ ሳትሆን እኛም እናመሰግናለን። ጥሩ ነገር አድርገላታል። በሰዓቱ በጣም አዝነላታል። በጣም በቃ ቦታ ጊዜ ሰጣት፣ አውርታታል። ጥሩ ነገር ነው ያደረከው። አለቀ። ዛሬ ግን መጠ ቪዲዮ ይዤብሻለሁ፣ በቃ ከኔ ጋር ካልሆንሽ በግድ። ፍቅር በግድ አይሆንም። ምንም ሲጀመር ደስታ እንደማይሰጥ ታውቀዋለህ። ምንም ስሜትን ላንተ እንደሌላት ታውቀዋለህ። እንደውም ያን ችግሯን፣ ያን በቃ እምባዋን፣ ያንን የሆነ ውስጧን አይተህ ዛሬ ላይ ደስተኛ ሆና እንዲህ ከቶፊቅ ጋር በፈገግታ ስታያት ደስ ሊል ይገባ ነበር። ያንተን ደስታ ያንተን ስቃይ የቱንም ያህል እንኳን በደንብ ብታፈቅራት ብትወዳት ያንተን ህመም ሙሉ በሙሉ ነበር የምትረሳው። ግን እልህ ሳይሆን የያዘ ማለት የፍቅር ሳይሆን የያዘ እልህ ነው። ስለዚህ የእሷን ደስታ አትፈልግም። እልህ ደግሞ ተንኮለኛ ሰው ደግሞ የእሷን ደስታ አይፈልግም። እሷን ማጣላት ነው። ሰላም ነገር አይሰማውም። መጥፎ መጥፎ ነው የሚያስበው። እሷን ማስፈራራት ነው። በቃ እግሩ ስር መክተት ነው። በቃ ዝቅ ብላ እርግጥ አድርጎ መያዝ ነው የሚፈልገው። ያ ነገር ደግሞ አልሆነም እና ከምንም በላይ ከምንም በላይ እኔ ትናንት የተናገርኩት ምንድን ነው፣ ቶፊቅ ይመንሽ፣ እኔም ነግሬያታለሁ። አንድም ነገር ሳትደብቂ ንገሪው እውነታውን። ከዛ የሚወድሽ ከሆነ የሚያፈቅርሽ ከሆነ መቼም ቢሆን ሊተውሽ አይችልም። ማንም ሰው እዚህ ጋር መጥቶ እሪሪ ስላለ ያልሆነ መረጃ ስላወጣ ቶፊቅ የሚቀነስበት የሚጨመርበት ነገር የለም። አንቺና ቶፊቅ መቼም አትለያዩም ብዬ ነግሬ ነበር እና ዛሬም ቶፊቅ የተናገረው እሱን ነው። በቃ እውነታውን ንገሪኝ፣ የነበረው ነገር እሱ ውሸቱን እንደሆነ፣ አንቺን ለማስፈራራት አንቺን በግድ ከኔ ጋር ካልሆንሽ ብሎ እየዛተብሽ እንደሆነ አይቻለሁ፣ አውቄያለሁ። ስለዚህ ያለውን እውነታ የደበቅሽ ነገር ካለ ንገሪኝ፣ የሌለ ነገር ካለ ግን እዚህ በኋላ ይሳቅ የሚባል ሰውዬ አጠገብሽ እንዳይደርስ ነው ያለው። ለሚናገረው ለሚያደርገው ነገር ሁሉ እንዲጠነቀቅ ምሮ እንደማይምረው፣ በቃ ለሶፊ ዋጋ ለመክፈል እንደተዘጋጀ ነው ቶፊቅ በቃ አምርሮ የተናገረውና ቤቷም እንዳትመጣ ምንም እንዳታደርግ በቃ አርፈህ ተቀመጥ፣ ተከብረህ ተቀመጥ፣ በቃ ተወን እንኑርበት ነው ያለውና እውነቱን ነው። ይሳቅ ዛሬ ነው የመጣኸው። ስለዚህ ዛሬ ውልቅ ብለህ ትወጣለህ። ትናንት አብረው ነበሩ፣ ከትናንት በፊት አብረው ነበሩ፣ ዛሬ አብረው ናቸው፣ ነገም አብረው ነው የሚሆኑት። እነዚህ ልጆች የሚለያዩ ልጆች አይደሉም። እና ቶፊቅ ከምንም በላይ የፈለገ ነገር የፈለገ ነገር በዚህ ሰዓት ብዙ ተንኮል፣ ብዙ ሴራ፣ ብዙ ተንኮል ያስብብሃል። ስለዚህ ወጥመድ ውስጥ ሊከታችሁ ይችላል ሁለታችሁንም። ሶፊ ብቻ ሳይሆን መጠንቀቅ ያለባት ቶፊቅን መጠንቀቅ አለበት። ከእሱ ጋር መነጋገር አይጠበቅብም። ስለ እሱ ቪዲዮ መስራትም አይጠበቅ። ፍቅራችሁን አጣጥሙ በቃ። የምሬ ነው የምላችሁ። ፏ በሉ፣ ውጭ ላይ ወጣ በሉ፣ ሜዳ ላይ የሆነ ነገር አንጥፋችሁ ቁጭ ብላችሁ በቃ fruit ነገሮችን ይዛችሁ እየበላችሁ እየተጎራረሳችሁ ጣፋጭ የፍቅር ጊዜ አሳልፉ። በቃ አውሩ በደንብ ስለ ህይወት ተግባቡ ሁለታችሁ። ለእሱ ጊዜም ቦታም አትስጡት። ምንም አያመጣም። ስልኩን block አድርጋችሁ በቃ መተው ነው። እሪ ቢል ምንም ምንም የሚያመጣው ታሪክ የሚፈጥረው ታሪክ የለምና እንደዚህ አይነት ሰው excuse መኖር የለበትም። ይሄ ሰው ማለት ነው ዝም ዝም እያልነው በሄድን ቁጥር የምር አገር ያፈርሳል። በቃ እንደዚህ አይነት ተንኮለኛ ወይ ደግሞ በእርግጥ እሱ እኮ አሁን በሰዓቱ በወቅቱ ትክክል ነኝ ብሎ ሊያስብ ይችላል። ሰው ነው፣ አልፈርድበትም። አሁንም ሰው ነው፣ ስጋ የለበሰ ሰው ነው። በቃ ስጋ ለበስ ነው፣ ፍጹም አይደለም፣ አምላክ አይደለም፣ ሊሳሳት ይችላል። ትክክል ነኝ ብሎ ሊያስብም ይችላል። በዚህ ሰዓት ግን ትክክል እንዳልሆነ ሁላችንም መናገር አለብን። ዛሬ ነገ እግዚአብሔርን በእኛ ህይወት ላይ የሚገጥመንን አናቅም። እኔም ነገ በህይወቴ ማንን ምን እንደሚያመጣ የሆነ ምን እንደሚያመጣብኝ አላቅም። ስለዚህ ዛሬ ስለ እውነት ካልቆምኩኝ ለይሳቅ መደገፍ ከብዶኛል። ለምን ቦታ ሰጠሹ? ለምን ጊዜ ሰጠሹ? ለምን ማትዘልቂውን ለምን ተስፋ ሰጠሹ? ለምንስ ዛሬ ባዶ ሜዳ ላይ ጥለሹ ሄድሽ ብዬ ሶፊን መውቀስ እችል ነበረ። ሶፊን መናገር እችል ነበረ። ግን በሁለቱም side ሆናችሁ ስታዩት ጥፋተኛው ይሳቅና ይሳቅ ብቻ ነው። ሶፊ ምንም አይነት ጥፋት የለባትም። ሊኖርባት ይችላል። ሰው ናታ፣ እንዴት አታጠፋም? ልታጠፋ ትችላለች። በሰዓቱ ግን የእሷም ስሜት ነበራ። ታዲያ ክፉ ነገር በቃ ክፉ ቀን ነበረባት። በጣም አስቸጋሪ ሁኔታ ላይ ነበረች። በዛ ሰዓት ደግሞ ሰው ስታገኝ ልትገፋ አትችልም እና እሱ የሚያሳያትን ነገር ነበር ስታይ የነበረው። በዛ ሰዓት እኮ እሷ ምንም ነገር አሳይተው አይደለም እሷ ጋር ሄደው፣ እሱ ሊረዳት ሊያግዛት ብሎ ገባ። በአጭሩ ማለት ነው። ፈለጋት እንጂ ፈልገው አልመጣችም። ልዩነቱ ይሄ ነው። ፈልጋው ሄዳ ቢሆን ኑሮ፣ የሆነ ነገር አስይዛው ቢሆን ኑሮ፣ የሆነ ተስፋ ሰጣው ቢሆን ኑሮ፣ የሆነ ነገር አረግልሃለሁ ብለው ነግራው ቢሆን ኑሮ ይሄ ትልቅ ጥፋት ነው፣ ስህተት ነው። ግን እች ልጅ ተስፋ አልሰጠችውም። በቃ ከፋት፣ ደከማት፣ ሰለቻት፣ ሁሉ ነገር በቃ ከንቱ ሆነባት እና ሰው ፈለገች። በሰዓቱ ደግሞ እሱ ከጎንሽ አለሁልሽ አላት። በቃ ይሄ ነው ያለቅና ይሳቅ አርፎ ተቀመጥ። በቃ ለአንተ ያላትን ሴት ይስጥ። በቃ ከሶፊም ከቶፊቅም ህይወት ውልቅ ብለህ እንድትወጣ ለአንተ ያላትን ሴት ይስጥ። ግን አንተ በእልህ በጉልበት አትመን። በቃ እግዚአብሔርን ሁሉም ነገር አላፊ ጠፊ ነው። ይህንን ነው ልናገር የምችለውና ቶፊቅ በጣም መረዳት ትልቅ ትልቅ ነገር ነው። አብራችሁ ቀጥሉ። ማንም ሰው ምንም በምንም ነገር ሊያንገዳገዳችሁ፣ ወጥመድ ውስጥ ሊከታችሁ፣ እንደፈለገ ሊጫወትባችሁ አይችልም። አትፍቀዱ። ጠንካራው ናችሁ። እጅ ለእጅ ተያይዛችሁ ይህን ጊዜ አልፋችሁ ጥሩ ኒካ አስራችሁ ጥሩ ትዳር ላይ ጥሩ ህይወት ላይ እንደምናያችሁ ተስፋ አደርጋለሁ። በተለይ የሶፊ ህይወት፣ የቶፊቅ ህይወት ስራሱ ስንት መከራ አይቶ እዛ በበረሃ በፀሐይ በንትን ሲንከራተት ቆይቶ ፍየልና በግ እየጠበቀ ቴምር ዛፍ ላይ ተንጠላጥሎ ስንት መከራውን አይቶ በዛ በሙቀት በብርድ የመጣ ልጅ ነው። ስለዚህ እኔ ለእነዚህ ልጆች ደስታን ነው የምመኝላቸው። ለእነዚህ ልጆች ህይወታቸው አምሮ ሰምሮ ማየት ነው የምፈልገው። ለእነዚህ ልጆች መጨረሻቸው አምሮ አንድ ሆኖ ነው ማየት የምፈልገው። ለእነዚህ ልጆች ልጅ ቤተሰብ በቃ ልጅ ወልደው ቤተሰብ መስርተው አንድ ላይ እየኖሩ ያለፈ ታሪካቸውን በምን አይነት ውስብስብ የሆነ አስቸጋሪ ሁኔታ እንዳለፉ በቃ ቁጭ ብለው ለልጆቻቸው እንዲነግሯቸው፣ ልጆቻቸውም ከነሱ ትልቅ ትምህርትን አግኝተው ጠንካራ እንዲሆኑ ነው የምፈልገው። እግዚአብሔር ደግሞ ያሳካላችሁ። እኔ ትልቁ ምኞቴ የሁለታችሁ አንድ መሆን ነው። አብራችሁ ስለነበራችሁ አመሰግናለሁ። የቶፊቅና የሶፊ ደስታ የሚያስደስታችሁ ሰዎች like፣ share፣ subscribe ሳታደርጉ ይህን ቻናል አደራ አደራ እንዳትወጡ። በ comment ኣችሁ ስለምታበረታቱኝ እጅግ በጣም ነው ማመሰግናችሁ። በቀጣይ ደግሞ እንግዲህ የራሴን life ደግሞ ስለ ፍቅር ህይወቴም ስለ አኗኗሬም በስደት ቆይቼ ያሳለፍኳቸው ችግሮች ያሳለፍኳቸው ብዙ ነገሮች አሉ። እንደገና ኢትዮጵያ መጥቼም ብዙ የገጠሙኝ ነገሮች አሉ። ብዙ የማስተላልፍላችሁ መልእክት ይኖረኛል። ለማንኛውም በራሴ ቪዲዮ በራሴ ቻናል ጥሩ ጥሩ ስራዎችን ይዤላችሁ እስክቀርብ ድረስ በዚህ እንግዲህ እንቀጥላለን። እናንተም አበረታቱኝ፣ እወዳችኋለሁ። ሰላም አምሹ። የእናንተን ሀሳብም ስለ ይሳቅ ያላችሁን አመለካከት፣ ስለ ሶፊ፣ ስለ ቶፊቅ ያለውን ነገር አስቀምጡልኝ። አመሰግናለሁ። እወዳችኋለሁ።